ምንድን ናችሁ?
መተት።
የምን?
ዋው!
አትጮህ እንዴ! እኔ ጩኸት አልፈልግም እንዴ። ምን አድርገው ነው የተባልክ?
ሁሉም ብክን።
ብክን።
ሁሉም አባከን።
አመድ።
በቃ የለም።
ለምን?
ለምን ይሰራል?
እንዴት?
ለምን እንዴ እንዴት እንዴ እንዴ ይባላል? እንዴት ለምን ትለኛለህ?
እንዴት?
ለምን ይሰራል?
ቢሰራ ካዲያ ምን ይብላ?
ኦሆ መቼ የሚበላ መቼ ጠፋ?
ምን ይበላል? ምን ይበላል? ካልሰራ ምን ይበላል? ይስረቅ?
ይህ ስራ ለእኛ ነው፣ ለእኛ ነው የሚሰራው።
ለማን?
ለማን ነው የሚሰራው?
ለማን?
ሰርቶ ሰርቶ ለእኛ ነው።
ለምን ትወስዱበታለህ?
ምን አርግለታል ለእሱ? እንዴ ለእኛ ነው የሚጠቅመው።
ይሙት እንዴ?
አለን እኛ አይሞቱም። ትንሽ ትንሽ እንሰጣለን።
ትንሽ ትንሽ። በቀን ስንት ብር ይሰራል?
ኦሮ ብር በቃ የማይሰራ ነገር የለም። የሰው ፍቅር አለ። ዶክተር ሁሉ ይሰግድለታል። ኧረ እንቀናል፣ ቅናትም አለ።
የቅናት ስንት ናችሁ?
ለምን እሱ
ስንት መተት ነው?
700።
700 መተት።
700።
አጋንንት ናችሁ? ሰይጣን?
አጋንንትም ሰይጣንም አይነ ጥላም ሁሉም።
ሁላችሁም 700።
700።
አሁን ትለቃላችሁ። ምን ሰራተኛ ነው?
መንግስት ሰራ።
መንግስት ሰራተኛ ትሰልባላችሁ? ብሩን ትሰልባላችሁ?
አረ የለም፣ ምንም ምንም የለም። ባዶ።
ባዶ። የስንት ደሞዝ ነው?
ሹፌር ነው እንግዲህ፣ ሹፌር ደሞዙ ትንሽ ነው። እሱ ግን ያገኛል። አበል አለ፣ ምን አለ፣ ምን አለ፣ የግል አለ፣ ፍቅር አለ ከሰው ጋር።
ቀንጣችሁበት ነው።
እና መኪናን ያመጣል፣ በር ላይ ያቆማል። ምሳው ሲበላ በፊት በእግሩ ነበረ። አረ መኪና ኤሊ ትናንት እዚህ ነበረ፣ ዛሬ እንዴት በሩ ላይ መኪና ያቆማል? ይሄ እንዴ የት እየሄደ ነው? ለምን ወዴት እየሄደ ነው?
ወዴት እየሄደ ነው? መንግስት በሰጠው መኪና።
እና መንግስት እሱ ለምን ይዛል ታዲያ? እሱ መንግስት ነው፣ ለምን ይዛል?
ምን ችግር አለው ቢይዝ?
ኦሮ ሌላ ቢሰራ ነው የሚሻለው።
ይኸው ነው እንግዲህ ቅናት፣ የቅናት መንፈስ አብዛኛውን ኢትዮጵያን ወደ ታች ያወረዳት ቅናት ነው። እውነት ነው የምላችሁ፣ የኢትዮጵያን ሕዝብ ወደ ታች ያወረደው ቅናት ነው። እግዚአብሔርን ጸልዮ በሰጠው ሀብት ንብረት በመቅናት አገራችንን ብዙ ፈተና አድርገናል። መቅናት የተሰራበት ስም እንዳጠራ እና ቅናት ነው አገራችንን ያጠፋው ማለት ነው። በመንግስት ስራ ብቻ አይደለም፣ በቤተ ክህነትም። አሁን እዚህ ጋር ስለተሰበሰብን ብዙ የሚቀኑ አንጀታቸው እያረረ እዚህ ጋር ለተሰበሰበችው እናንተ ለሰጣችኋት ብር፣ እናንተ ለምትጸድቁበት ገንዘብ እዚህ ጋር ስንት የሚቀና ሰው አለ መሰላችሁ? ከቤተ ክህነት ሳንቀር ማለት ነው። ቤተ ክህነት ቤተ መንግስት ብቻ አይደለም ቅናት፣ ቤተ መንግስት ቤተ ክህነትም ቅናተኞች አለብን። እናንተ ለሰጣችሁት ገንዘብ፣ እናንተ አስራት በኩራት ላወጣችሁት ሀብት፣ እናንተ እንድናለን ብላችሁ መታችሁ እዚህ ጋ ደክማችሁ ለፍታችሁ ለቅዱስ ሚካኤል በረከት እናገኛለን ብላችሁ ለቅዱስ ሚካኤል ለመድኃኔዓለም ለምትሰጡት ሀብት ከ5 ሳንቲም ጀምሮ የሚቀኑ ሰዎች ቀላል አይደሉም። እረ ገንዘቡ የት ሆነ? ይሄን ያህል ሲገባ ይሄን ያህል ይገባል፣ ይሄን ያህል ይደረጋል፣ እነኚህ ሰዎች ሊበሉት ነው፣ እነኚህ ሰዎች ብዙ ስም አለን። ይሄ ጋር የቅናት መንፈስ ነው። ወይ ጠለቅ ብለው የተሰራውን ስሬት አያዩም፣ የስራውን አያዩም። ወደዛ ዝገባ ብለው እንደ ማንኛውም አገልጋይ ሆነው ቢሰሩና ቢያዩት ገንዘቡ የት እንደሆነ፣ እናንተ የምትሰሩት የበረከት ስራ ምን ላይ እንደደረሰ አይናቸው እንኳን አያዩም ማለት ነው። እዚህ ጋር ይሄ በዚህ በአዳራሹ ተሰርቷል፣ በዚህ የጸበል ቤቱ ተሰርቷል፣ በዛ በኩል ደግሞ የጸበልተኛ ማረፊያ ተሰርቷል። እስካሁን ግን እየታማን ያለ ነው ማለት ነው። ኧረ አባ ሳሙኤል ቆቃ ሚካኤል ብር ይሰበስባል። እኛ በኪሳችን 5 ሳንቲም የለንም፣ 5 ሳንቲም የለህም። ስለዚህ እግዚአብሔር ሀብታችን ንብረታችን እናንተ ናችሁ ከመድኃኔ ዓለም ጋር። እኛ ሰው እንዲድን እንጂ ስለ ገንዘብ አይደለም የተሰበሰብነው። የሰውን መዳን ነው የምንፈልገው። ቅድስት ቤተ ክርስቲያን ግን እናንተን ስለምትፈልግ እግዚአብሔር በሚሰጣት ሁሉ እናንተ በምትሰጠው የእናንተን ሀብት የእናንተን ንብረት መልሳ ለእናንተ ነው የምትሰጠው ማለት ነው። እና በዛ ብቻ አይደለም፣ በዱርም አይደለም፣ ቅናት መንፈስ በቤቱም አለ ማለት ነው። በክርስቶስ ቤትም አለ። እሱ አሁን እንግዲህ ምንም የሌለው ሰው ነው ሲያው እንግዲህ ስታዩት ማለት ነው። ግን እምነት የለውም፣ ምንም የለም።
ቤተክርስቲያን በሩ ላይ ነው።
ይሄ ቤተክርስቲያን በሩ ላይ ነው።
እሺ።
ከጀርባ አድርጌ ምናምን በጀርባ አድርጌ ወደ ውጭ
ትወስዱታላችሁ። እንዳይጸልይ ታደርጉታላችሁ።
ኧረ የምን መጸለይ ነው? ኧረ አያስፈልግም።
እንዳትጋለጡ ነው።
ኦ
እንዳትጋለጡ ነው።
ወገቤ ያመኛል ይላል፣ ብርድ ነው ምናምን ይላል። እዛ
ወገቤን ያመኛል ይላል። ለመስገድ ለመስገድ መርፌውን ታሰቀጥቁታላችሁ።
መርፌውን
ምን ይሻላል ካዲያ?
ሁሉም ነገር ይጠጣል። የማይጠጣ ነገር የለም።
የማይጠጣ የለም።
መድኃኒት የተባለው ሁሉ አረ የውሻ አርም ሳይጠጣ አይቀርም።
ሁሉም ይጠጣል።
ቢያገኝ ኧረ
ምን ችግር አለው? እምነትስ እምነት አይጠጣም?
እምነት መድኃኒት አይደለም።
እምነት መድኃኒት አይደለም።
አረ
የትኛው መድኃኒት ይሻላል?
ኧረ ይሄ ደማካሴ ምናምን አይ ቅጠላ ቅጠል አለ ከስር ምናምን ይሄ ለብርድ ምናምን እዚህ ጋር ውጋት አለ አሪፍ ነው። ጮጋራ ምናምን
ገንዘብ የሚያስወጣው ነው አይደል? አሁን ትለቃላችሁ አለቁ። ምኑ ወንድሙ ነው ወንድሙ ነው። እሱም ላይ ያላችሁ ልጁ ላይ አለ እና ልጅ ያዝከው ያቀፍከው ና የእሱ ልጅ ና እና ሂሳብ ልጁ ላይም አለ አጋንንት ይዛችሁታል።
ልጁን ይዘናል።
ይዛችኋል። ሽባ አድርጋችሁታል።
4 ዓመት
ሽባ ካርጋችሁት
4 ዓመት አይናገር አይጋገር። ይኸው
ለምን እናንተ ናችሁ የያዛችሁት?
ይህችን ይመስላል ልጁ ቢታይ ማለት ይህችን ይመስላል።
እናንተ ናችሁ ወይ ልጁን የያዛችሁት? በስላሴ ስም ቶሎ በሉ። አሁን ልጁን አድኑ። ቶሎ በል አውጣ። ከልጁ ላይ ሰብስበህ አውጣ። በስላሴን ታዛል፣ ታዛል። በስላሴ ስም ታዛል። ና ቆጭ ትሸኛለህ። ቶሎ ሰብስብ። በስላሴ ስም ከልጁ ላይ ያለውን ሰራዊት ሁሉ እንዳለ አንሳ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስሬሃለሁ። ታዝሃል። ቶሎ ሰብስብ ከልጁ ላይ። እናንተ ናችሁ ያሰራችሁት? ለምን አሰራችሁት?
ልክ እናቷ ወልዳ ስተኛ ጠራኝ በስልክ።
አብራችሁ ደስታ ነው፣ ደስታ ነው። ልጁን እንካ ያዝ፣ በእጅ ቶሎ አይ ያዝ፣ ያዝ። በስላሴ ስም ታዘዝ። ከልጁ ላይ ቶሎ ፍታ። የልጁን የያዛችሁ ልጁም ያው በሽተኛ ሆኖበታል ማለት ነው። አንሳ ተባል። በናዝሬቱ በኢየሱስ ክርስቶስ ስም አንሳ። ቶሎ በል፣ ቶሎ በል አንሳ፣ ቶሎ በል አንሳ። ሰራዊትን አንሳ። ከእግሩም ከእጁም እንዳለ ከመላ አካሉ ፈታሃል? የለም። ማን ይመስክር? ማን ይመስክርብህ? ማን ይመስክር? ስሙን ጥራ። ማን ይመስክር? ማን ይመስክርባችሁ? ስሙን ጥራ። ማን ይመስክር እኮ ነው ያልኩህ።
ቅዱስ ሚካኤል ይመስክር።
ይመስክርባችሁ። ከልጁ ላይ ሰበሰባችሁ። በርከክ በሎሽ። ስንት ጠቅላላ ስንት ሆናችሁ?
700።
700። በጌታ በኢየሱስ ክርስቶስ ስም ታዘዙ።
በጌታ በኢየሱስ ክርስቶስ
ሲኦል ታስረናል።
ሲኦል ታስረናል።
በመድኃኔዓለም ስም
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም ሲኦል ታስረናል።
በድንግል ማርያም ስም ቅዱስ ሚካኤል ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ። ቶሎ ቶሎ ሰባት ጊዜ ጮኽ። እግዚአብሔር ይገስጽ። ምንድን ነው?
መተት።
ምን አድርገው ተባልክ?
መተት።
ምን አድርገው?
መተት።
እንዴ? ምን አድርገው ተባላችሁ?
ልገለው ነው መተት።
ልገለው ነው።
አዎ ይበልጠኛል ብዬ።
ለምን?
እንስሳ ሁላ ሳይቀርበት ያዝኩበት።
አይ ስርዓት ያዝ። እንስሳ ሁሉ ሳይቀር ምስጢር እንዳታወጣ፣ ስም እንዳጠራ።
አዎ።
እሺ ስም እንዳጠራ። እንስሳውን ነጋዴ ነው ነጋዴ ነው ወይ?
ፀጉር ቤት ሰራ ነበረ፣ ሰጋሪም ሰራ ነበረ። በለጠኝ ብዬ ነው።
ጋሪም ይሰራል፣ ፀጉር ቤትም ይሰራል። ስለዚህ በለጣችሁ፣
በለጥኩ ብዬ
መተታችሁበት።
አዎ።
ለምን ለምን
ለምን ይበልጠኛል ብዬ።
ለምን ይበልጠኛል እንዴ? ምን ችግር አለ ቢሰራ? ቢሰራ ምን ችግር አለ?
በለጠኝ።
እንዴ እናንተስ እንደሱ ሰርታችሁ አታድጉም?
በለጠኝ።
እናንተ ሰርታችሁ አታድጉም ወይ? ምን ነው? የት ነው የሚሰራው?
አዳማ ነበረ።
አዳማ ነው። እሺ ፀጉር ቤት ከፈተ። ምን ችግር አለ ቢከፍት?
በመተት አሰርኩትና በመተቱ ደም ደፋሁበት። በሩ ላይ ደም ደፋሁበት።
በመተት አስመትተህ ደም ደፋህበት በሩ ላይ ከትዳሩም እንዳይስማማ።
እንዳይስማማ
እሺ ቆይ ስርዓት ያዙና አናግሩኝ። ከትዳሩም እንዳይስማማ ደሙን ከየት አመጣችሁና ደፋችሁበት?
ከአርሲ።
ከአርሲ ከአርሲ ነው የመጣው። የምን ደም ነው የመጣው? የምን ደም ነው? የምን ደም ነው?
የበግ ነው።
የበግ ደም የበግ ደም ነው የረጫችሁበት። ምን ከሚስቱ ተፋታ?
አልተፋታም። ቤት ውስጥ ቀን በቀን ይጣሉ ነበር።
ይጣላሉ። ለምን? አንተ ነው የምታጣለው አጋንንቱ። ስንት ናችሁ?
አንድ ነው።
አንድ አጋንንት፣ አንድ መተት። በስላሴ ስም እንለቃለን። ቶሎ በል። በስላሴ ስም እንለቃለን።
እንዲሁ ልንገል ነው። ትናንት ማታ ይዘን ነበረ።
ለምን ልገሉት?
እዚህ ልመጣ ነበርና ደውዬለት ነበር እንደመጣው አውቄ።
እሺ።
አሁን አለቅም ብዬው ነበረ፣ ግን ተቃጠልኩ።
አሀ፣ እንደ ልጁ እንደሚመጣ አውቆ ደወላችሁለት?
አዎ ደወልን ደወልን።
ልክ ነው። ሀሳብ ካለ ወደ መልካም ነገር ሀሳብ ሳለ ያ የሰራው መጥፎ ሰው ሀሳብ ይመጣበታል። ሌሊቱን ሁሉ ሲረበሽ ነው። ለምን አጋንንቱ እሱ ጋር ነው የሚረበሸው የሚልከው። ስለዚህ ነው ተግታችሁ ጸልዩ ያለው መጽሐፍ ቅዱስም፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። እኛ ስንጸልይ የመተተብን ሰው ቢገባ እንኳን አቅም ኖሮት አደቃ የእኛ አቅም ደክሞ ቢገባ እንኳን በምንጸልይበት ጊዜ ሰውየው ጋር ይረበሻል። ስለዚህ የቁሳዊ ነገር የተጣለ መዝሙር 90ን በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን መዝሙር 90 ሶስት ጊዜ ጸልያችሁ ፊታችሁን ወደ ምስራቅ መልሳችሁ አቃጥሉት የሚሉት አበው አባቶች ለዚህ ነው። ልክ መዝሙር ያ የወደቀው የተገነዘ ወይም ደግሞ የተለያዩ ነገሮችን ወድቆ የተጣለው በመተት መንፈስ እሱን ስናቃጥለው ምን ይሆናል? ቀጥታ ወደ ሰውየው ጋር ይሄዳል። ወደ መታችሁም ወደ አስመታችሁ፣ ወደ ጠንቋውና ወደ መታችሁ ጋር ይሄዳል ማለት ነው። በዛን ጊዜ ሌሊቱን ሁሉ ሲረበሽ ያድራል። ወይም ደግሞ ልጁ ቤተ ክርስቲያን ዛሬ ቅዱስ ቁርባን እንቆርባለሁ ቆርባለሁ፣ እግዚአብሔር አምላክ ንስሐ ገባለሁ ብለን ወደ ቤተ ክርስቲያን ስንንቀሳቀስ ያ ጠንቋዩ ማን ነው አስማተኛው የላከው ጠላታችን ማለት ነው ያውቃል። ወደ መንፈስ ቤት ወደ መንፈሳዊ ቤት ስለሚሄድ አጋንንቱ ስለሚቃጠል ተመልሶ እሱን ይረብሸዋል። ስልክ ደወላችሁለት?
ስልክ ደወልንለት። እንስሳውን ትላንት ነበር የገደልኩበት። እሱ ልገል እንስሳው ትላንት ነበር የገደልኩበት።
ምን ፈረስ ነው? ፈረስ ነው ፈረስ
ነበር እንስሳ ፈረሳ ሁለት ሶስት ፈረስ ገደልኩበት። ሶስት ፈረስ ገደልኩበት።
ከዛስ?
እሱን ደግሞ በሞቶር ጣልኩ ልገለ ግን ሽባ ሆነ። በሞቶር ልጠየው ነበረ። ወይኔ ተዋረድኩ።
አሁን ምን ይሻላችኋል?
ልገለው ነበረ ከሞቶር ላይ ጥዬ እግሩ ሽባ ነው። ከሞቶር ላይ ጣልኩት ልገለው ከሞቶር ላይ
ከሞተር ላይ ጣላችሁት?
ላይ ጣልኩት።
ምን ብረት ገብቶለታል?
አልገባም።
እሺ ሽባ ረከው
ሊያረገው ነበር አልተደረገም። ግን
አይ ስንት ከብት ገደላችሁበት? ስንት እንስሳ ገደላችሁበት?
ሁለት ገደልን፣ አንዱን ልንገለው ነበረ። ትላንት ማታ ገደልን። ግን
አንዱንም ሶስተኛውንም?
አዎ።
ለምን አራተኛ እሱ ልደግሙ ነበር?
አራተኛ እሱ ነበረ፣ ግን አልተሳካም።
ለምን?
ልጁ ግን አምኖ ቤተ ክርስቲያን ሄደ ነበረ።
ይሄዳል ቤተ ክርስቲያን። ባለቤቱ መታለች?
አዎ።
እዚህ መታለች?
አዎ።
አለች። ልጅ አለው?
ልጆቹ መጥቷል። ሁለት ናቸው
ልጆች አሉ። ልጆቹ ላይ አሉ አለክ?
የለም።
ባለቤቱም ላይ የለም። እሱም ብቻ ነው ያስከው። መቼ ልገለው ነበር?
አዎ ቀኑን አልያዝኩም ነበረ። ልገለው አስቤው ግን እቅዱ አልተሳካም።
አልተሳካም። ለመግደል ስንት ነህ? አንድ መተት ስንት ሺህ ብር ተመተትክ?
5,000 ብር።
5,000 ብር። የት ነው የተመተትከው?
አርሲ። አርሲ።
አሩሲ የት?
ሽርካ ነው።
ሽርካ።
አዎ።
ሽርካ ነው የተመተትከው? ወይ ሽርካ። የጠንቋይ ነህ የደብተራ?
የጠንቋይ።
የጠንቋይ።
የጠንቋይ የእሱን ብር ተቀብዬ ነው።
በብሩ በገንዘቡ ገንዘባ ስታበድሩ ገንዘባችሁ እንዴት ሆኖ እንደሚመለስ ጸልያችሁ ተቀበሉ። ከእጃችሁ የሚገባ ገንዘብ ተመልሶ እንዳይሄድባችሁ ደም ወይም እስክሪብቶ ወይም ደግሞ ቀያይ ነገር ቀይ እስክሪብቶ ልክ ብሩ ላይ ያበደራችሁት ብር ወይም ደግሞ ሰው የሚሰጣችሁ ብር ላይ ካለ ይሄ ነገር ችግር አለው ማለት ነው። በዛን ጊዜ ያንን ወይ በቅባ ቅዱስ አባቶች ጋር ወስዳችሁ ቅባ ቅዱስ አስባርኩትና እጃችሁን በቅባ ቅዱስና በቅባ ሜሮን ማህተብ ያደርጉላችኋል። በዛን ጊዜ አጋንንቱ አይሰራም ማለት ነው። በብር የተመተተ መተት አይገባም። ልብስም ላይ እንደዛ በደም ከሆነ በጸበል ማጠብ፣ በጸበል አጥባችሁ መርጨት፣ ጸበል ረጭታችሁ ያው የማይጠቅም ከሆነ ማቃጠል፣ የሚጠቅም ከሆነ ግን አባቶች ጋር ልክ እንደተጠቀለ አባቶች ጋር ሄዳችሁ ትምህርተ ኅቡዓት ኪዳን ዘነግን አስደግማችሁ ይረክሳል ማለት ነው እና ከዛ በኋላ ትጠቀሙበታላችሁ። ቁሳዊ ብርም ብር ከሆነ ግን ያው ኪሳችሁ ከገባችን እንደዚህ አይነት ነገር ብር ገንዘቡና ወይም ደግሞ የተለያየ ሳንቲሞች ኪሳችሁ ከገባ ሙልጭ ብሎ ወደዛ ወደ እሱ ጋር ነው የሚሄደው። ስለዚህ ገንዘብ ስታበድሩ አታበድሩ ማለት አንችልም። ገንዘብ ስታበድሩ በደንብ ሲመለስላችሁ በደንብ አድርጋችሁ ማየት ያስፈልጋል። በምን ምክንያት ለመልካም ነው የተበደረው ወይስ ለክፉ ነው ብላችሁ ማሰብ ያስፈልጋል ማለት ነው። በገዛ ገንዘቡ ነው፣ በገዛ ብሩ፣
በገዛ ገንዘቡ ነው። በገዛ ገንዘቡ ነው።
ስንት ብር አበድራችሁ?
10,000 ነበረ።
እሺ፣ 10,000 ላይ መተታችሁበት?
አይደለም፣ በራሴ ብር ነው መተትኩበት። የእሱን መልሼ።
አሀ፣ የእሱን መለስ። ስለዚህ ይህን ካዲያ ብሩ እንዴት ገባችሁ?
ቤቱ ብር ውስጥ እንዳይባረክ።
ቤቱ እንዳይባረክ። እሺ፣ አሁን በርከክ በርከክ በልሽ። አውጣ ከእግሩ ሳብና አውጣ። እግሩን ሽባ ያረከውን ቶሎ በል ሳብና አውጣ። አንሳ ብሩን አንሳ እንጂ ከእንትኑ ላይ ብሩ ላይ ያላችሁ አሁን ገንዘቡ ላይ አላችሁ። የሰላቢው አለ፣ የሰላቢው መንፈስ አለ ወይ?
አለ።
እሺ፣ ያ እሺ። አሁን ትሰልባላችሁ። ብሩን እሹት፣ እሹት፣ በደንብ እሹት እንጂ እንዴ እሹት።
ወይኔ ተዋረድኩት፣ ተዋርጃለሁ።
እንዴት እንዴት?
ተዋርጃለሁ።
እንዴት?
ላሳድስበት ነበረ። ተዋርጃለሁ።
መቼ ልታሳድሱ ነበር?
በ30 ነበረ።
በ30 ልታሳድሱ ነበር። በቃ አሁን ብሩ ያው ተባረካ። ኪስ ውስጥ ጨምሩት። እሺ ጨምራችሁት ብሩን ኪስ ውስጥ ጨምሩ እንጂ አሁን ትወስዳላችሁ?
አንወስድም፣ አንወስድም።
ለምን አትወስዱ?
ተቃጠል ተቃጠል።
እንዴት? እሺ ተንበርከክ አሁን እና ተንበርከክ፣ ፊትን ወደ እኔ መልስና ትሄዳለህ። ቶሎ አፍ ላይ ውጣ፣ አፍ ላይ ውጣ፣ ቶሎ በል አፍ ላይ ውጡ። ስብስብ በልና አፍ ላይ እዚህ ጋር ሰብስቡ። ስንት አንድን አጋንንት ነህ፣ አጋንንት ነህ ሴጣን። በስላሴ ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ፣ ሁለተኛ በትዳሩ በሀብቱ በንብረቱ በስራው ላንገባ በህይወቱ በጤናው ላንደርስ በስላሴ ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል። ላንመለስ። ሁለተኛ በትዳሩ በመብቱ በንብረቱ በስራ ላንገባ በህይወቱ በጤና ላንደርስ ስላሴ ስም ታስረናል።
ሲኦል ታስረናል።
ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸ ውጣ። ቶሎ በል ቶሎ በል እየቆጠርክ እየቆጠራችሁ እየቆጠርኩት እየቆጠርኩት አንቺ
አንድ።
አዎ፣ በደምብ እየጮህ እየቆጠርክ።
ሁለት፣ ሶስት።
ቶሎ በል ቶሎ በል ቶሎ።
አራት፣ አምስት።
ቶሎ በል።
ስድስት።
የመጨረሻ በቅድስት ሥላሴ ስም ሲኦል አስሬያችኋለሁ።
ሰባት።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ማን አይዞህ ና ማነህ? ና ተነስ፣ ወልደ ዮሐንስ ተነስ። ማነህ?
ወልደ ዮሐንስ።
ወልደ ዮሐንስ ምን ነው? ምን ነው?
ምንም።
ምን ታየክ?
ልለቆ ነው።
አሀ፣ ሌላም አለ የተደበቀ? ማን የተደበቀ? ማን ናቸው?
ሌላ።
ሌላ ነው።
እሱ ምስጢር ነው።
ምስጢር ነው። ለምን ምስጢር ነው? አይ እዚህ ምስጢር የለማ ሌላ ቦታ ለምን የምስጢር ስል አንደኛው ሲጋለጥ ያ ሁለተኛው ምስጢር ደግሞ ሌላ ይወጣል ማለት ምንድን ነው ምስጢሩ? ምንድን ነው ምስጢሩ? ንገሩን። በጌታ በኢየሱስ ክርስቶስ ታዘዝኳ። ምስጢር ስም እንዳትጠሩ።
ብሩን ነበር የተቀበልኩ 40,000 ብር።
40,000 ብር የቀድሞ 10,000 ብር የአሁኑ ደግሞ 40,000 ብር የገባ ሌላ ነው።
ሌላ ነው። ይሄ ከሞጄ ነው። ከሞጆ ነው የተሰራበት።
ከሞጆ ነው የተሰራው። የ40,000 ብሩ የ10,000 ብሩ ሲሄድ የ40,000 ብሩ ተደብቆ ነበር ማለት ብዙ ስለተከፈለበት። እሺ አሁን ትሄዳ ምን አድርገው ተብለህ ነው ደግሞ 40,000 ብሩ? ንገሩኝ እንጂ በኢየሱስ ክርስቶስ ስም አዘዝኩ እኮ።
እሱ ኮከብ ላይ ነው የሰራሁበት።
እድሉ ላይ በአውደ ነገስት ነው ያሰራኸው?
እድሉ ላይ የሰራሁበት። አዎ።
በአውደ ነገስት ኮከብ አስቀርጥረህ ለምን እድሉን ወስዳችኋል?
ወስደናል።
በቃ መልሳ፣ በስላሴ ስም ታዘዝክ። ቶሎ መልስ። አሁን ነው ስርዓት ያዝ፣ ስርዓት ያዝ። ቶሎ መልስ። በናዝሬቱ በኢየሱስ ክርስቶስ ስም አዝዣለሁ። ቶሎ አሁኑኑ መልስ፣ መልስ። ቶሎ ወደ አይምሮ። በምኑ ነው? ምኑ ነው?
እንመልሳለን።
ምን እንላለን?
እንመልሳለን።
አሁኑኑ መልሳ። ቶሎ በል። አሁኑኑ መልስ።
እንመልሳለን።
መልስ፣ መልስ። አሁን በጌታ በኢየሱስ ክርስቶስ ስም አዝሬያለሁ። ቶሎ በል፣ አዘዝኩ። ቶሎ መልስ። ቶሎ መልስ። ነፃ ይሁን። መልስ። መልሳችሁ ትሄዳላችሁ ወደ ሲኦል። አሁኑኑ ቶሎ በል። መልሳችሁ በማን ስም? በማን ስም መለሳችሁ?
እንመልሳለን።
በማን ስም?
በሚካኤል።
በቅዱስ ሚካኤል ስም።
በሚካኤል።
መለሳችሁ? እድሉን መለሳችሁ?
መልሰን።
መልስ። ምንም ስራ እንዳትሰራ ቶሎ በል መልስ። በእድሉ እንዳትጠቀሙ በጌታ በኢየሱስ ስም ሲኦል አስሬያለሁ። በል ተንበርከክ፣ ተንበርከክ፣ ተንበርከክ። ቶሎ በል። እድሉን መልስና በስላሴ ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
ሁለተኛ በእድሉ አንገባም።
ሁለተኛ በእድሉ አንገባም።
በገንዘቡም አንገባም።
በገንዘቡም አንገባ።
በእድል የገባችሁ በኮከብ የገባችሁ እርኩስ መንፈስ በጌታ በኢየሱስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸ ውጣ። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ተዘጋጁ እናንተ። እግዚአብሔር ይገስጽ። ማነህ?
ወልደ ዮሐንስ።
ወልደ ዮሐንስ እንዴት ነው?
ሰላም ሰላም።
ምን ሆነ? ምን ሆነህ ነበር?
ትንሽ አሞኝ ነበር።
ትንሽ አሞኝ ነበር። እሺ ና እስኪ ብድግ በል። አሁን ደህና ነው?
ደህና ነኝ። ደህና ነኝ።
ምን ታየክ?
ራሴን አወቅ። ራሴን አወቅ።
ራስን አወቅ። አይዞህ በርታ፣ እሺ በርታ፣ ስገድ፣ ጸልይ።
መተት ነኝ መተት።
የምን መተት?
በድል የገባው መተት።
በድል ምን እንዲሆን?
ኧረ በለው እንዳይለወጥ። አዎ በቃ እንዳይለወጥ እንዳይቀየር።
ታድሳችሁ ነው?
አዎ በ2 ዓመታችን የታደስ ነው።
የታደሳችሁት? ለምን?
በቃ ታደስና ታደስን። የሚበላው አጣ፣ ያ የሚበላው አጣ ላከን።
የላከው ስም እንዳጠራ፣ ስም እንዳጠራ፣ ስም እንዳጠራ፣ ስም በጌታ ኢየሱስ ክርስቶስ እኮ ስም እንዳጠራ የላከው የሚበላው አጣ።
የሚበላው አጣ፣ ተቸግሯል። በቃ የሚበላው አጣ፣ ተቸገረ፣ ተቸገረ።
ስለዚህ ወደ እሱ ላከ።
አዎና።
ስንት ብር ከፈለና ላከ? ስንት ብር ከፈለ?
ውይ አቤት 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 አቤት! ከስሯል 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 ከስሯል።
ከሰረ።
አዎ ከስሯል ከስሯል ከስሯል። በቃ ከስሯል ከስሯል።
ሳሰራ ተያዝክ?
አዎ ከስሯል።
ሳሰራ ተያዝክ።
እንዴ ገና ሲጀምር ነው ያተጋለጥኩ። ጠዋት በሌሊት ተነሳና በቃ ቅዱስ ሚካኤል ጋር መሄድ አለብኝ ብሎ አለ። አንድ አመቱን አንዴ ካለ በኋላ ለቤትም ተናግሮ ነው የመጣው። ለባለቤቱ ቅዱስ ሚካኤል እሄዳለሁ ብሎ አላት።
ስለዚህ እናንተ ተያዛችሁ።
ዘግተንበት ነበረ።
እሺ።
ከዛ ወደ ሚካኤል በቃ እሄዳለሁ ብሎ ሲል አንድ ብቻ አንድ ቃላት ብቻ ሲል በቃ ይዞ መጣ።
አንድ ሲቀራችሁ
በቃ ሚካኤል ጋር በቃ
አሰራችሁ። አሁን ትሄዳላችሁ።
እንሄዳለን።
ስንት ናቸው?
16 ነን። 16።
16።
አዎና።
ለምን?
ተሳካልን።
የስንት መተት በስንት ብር ገባችሁ?
ኧረ በስመ አብ።
በስንት ብር ነው የገባችሁት?
ኧረ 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 ከስሯል እኮ ልጁ። የለም እኮ ልጁ።
ከሰረ።
አዎና የለም። እበላለሁ ብሎ ማለት ነው። ተበላ።
ተበላ። ያው እንግዲህ ሴጣን የያዘው ይበላል።
ተበላ ተበላ።
ሴጣን ለሴጣን ያደረ ይበላል።
ተበላ ተበላ።
ተበላ። ከሰረ።
አዎ ከሰረ።
ስንት ሺህ ብር ተመተተ?
በጣም ብዙ ብር አውጥቷል እኮ።
ስንት ብር?
አንድ መኪና የሚገዛ መኪና ብር እኮ አውጥቷል።
አውጥቷል።
አንድ መኪና የሚገዛ።
በሱ ላይ ለመመተት።
አዎ።
እሺ አሁን ስራችሁን ጠቅላ 16ታችሁን ተንበርከኩ። ቶሎ በል።
እንበረከካለን።
በስላሴ ስም።
በስላሴ ስም እቤትም ያለነው እንዳለ ሁላችን በቤት ነው ያደረግነው።
ሰብስብ። እሺ።
በቤት ነው ያደረግነው።
አዎ እሺ።
ቤት ውስጥ በቃ ነው ያደረግነው። ሰላምን ለመንሳት ከልጆቹ ለመለየት ልጆቹን በቃ ይወዳል፣ ቤቱን ይወዳል። በቃ ከእነሱ ለመለየት በቃ ከሱ እንለያለን ብለን ሁላ ነበር የተደረገው። ከእንደገና በዚህ አልተቻለም ተብለን ለመግደል።
ለመግደል ነበር። አልሆነማ። ቅዱስ ሚካኤል ያዛችሁ። ቅዱስ ሚካኤል ያዛችሁ። በል 16ታችንም 16ታችንም
ራሱንም ለማጥፋት ነበረ አሁን እንዴ እንገፋፈዋለን እንገፋፈዋለን።
የሞከረው።
ወደ ራሱ ሲመጣ ደግሞ ማለት ይጸልያል። ጠብቀኝ ፈጣሪ ሆይ እያለ ይጸልያል።
እናንተ ግደሉት ነበር የተላከ።
ሲመለስ ነው ታዲያ።
እሺ።
በእኛማ ቢሆንና አይተን ነቅ አድርገን
ጸጥ ነው፣ ክትት ነው።
ወደ ምድር ክትት። አሁና።
ይሄ እናንተ ስራ ነው።
አሁና የኛ ስራ ነው። ታዘን ነው።
አዎ።
ግደሉ ነው።
አዎ።
እሺ አሁን 16ታችሁም ተሰብሰቡ። 16ታችሁም አፍ ላይ አውጡ። ቶሎ በል ቶሎ በል ቶሎ በል። አትለም ጸጥ በል እንዴ ጸጥ በል ጸጥ በል ጸጥ በል። ስጠራህ ብቻ ነው የምትመጣው። ቶሎ በል 16 አፍ ላይ 16ታችሁም አፍ ላይ አፍ ላይ ከመላ ሰውነቱ ሰብስቡና አፍ ላይ ቶሎ በል ቶሎ በሉ።
በየጓዳ ጎድጓዳው በየጎድጓዳው ጎድጓዳው ቃል ገብተን እንወጣለን።
ቶሎ ካለህበት ቶሎ ያላችሁት ሁሉ እኮ ቶሎ በል።
ሆድ ውስጥም በድራፍት ሁላ ገብተናል። ድራፍት አጠጥተነዋል። ልናሳብደው ያደረግነው ሁላ ሁላችንም እንወጣለን እንወጣለን። ልናሳብደው ያደረግነውንም ሁላችንም
ቶሎ በል ሰብስብና አፍ ላይ አፍ ላይ ቶሎ በል።
ሁሉም ያለነው ተናግረን እንወጣለን።
እኮ ቶሎ በል አፍ ላይ እኮ ቶሎ ሰብስቡና አፍ ላይ አፍ ላይ በስላሴ ስም ታዘዛችሁ። አፍ ላይ 16።
2 3 4 5 6 7 8 9 10 11 12 13 14 15 16 አፋችን ላይ ተሰብስበናል።
በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
ሁለተኛ በደረሰበት አንደርስም።
ሁለተኛ የደረሰበት አንደርስም።
በሄደበት አልሄድም።
ቤት ገብተን አንሄድም።
በሄደበት አንሄድም።
በሄደበት አንሄድም።
በሀብቱም በንብረቱም በትዳሩም በቤተሰቦቹም የእሱ በሆነው ነገር ሁሉ
በሀብቱም በንብረቱም በትዳሩም በቤተሰቦቹም እሱ የሆነው ነገር ሁሉ ላንደርስ በተክለ ሃይማኖት ስም በቅዱስ ሚካኤል ስም በድንግል ማርያም ስም በቅዱስ ገብርኤል ስም በቅድስት ሥላሴ ስም
ላንደርስ በተክለ ሃይማኖት ስም በቅዱስ ሚካኤል ስም በድንግል ማርያም ስም በቅዱስ ገብርኤል ስም በቅድስት ሥላሴ ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም
በናዝሬቱ በጌታ በኢየሱስ ክርስቶስ ስም
ለዘላለም ለዘላለም 16ታችንም ሲኦል ታስረናል።
ለዘላለም 16ታችንም ሲኦል ታስረናል።
በቅድስት ሥላሴ ስም ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል ቶሎ በል።
አዎ ሰባት።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ተነስ። አይዞህ። እሺ።
አሳልም አሳልም።
Okay።
አቤት አቤት።
እንዴት ነህ?
ሰላም ነኝ፣ ደህና ነኝ።
ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንዴት ነው ህይወት?
አቤት።
ህይወት እንዴት ነው?
አረ ጥሩ ነው፣ ደስ ይላል። ሁላችሁም ይሄን እድል አግኙ። አዎ ይማራችሁ፣ እግዚአብሔር ይማራችሁ፣ እግዚአብሔር ይማራችሁ፣ እግዚአብሔር ይማራችሁ። ይሄን ነው የምለው እግዚአብሔር ፊት።
በርታ።
እሺ እሺ።
እየቀጠቀጥከው ነው፣ እየሰገድክ ነው።
አዎ እሰግዳለሁ።
ስገድ፣ በርታ።
እሺ።
አዎ የዛሬ 2 ዓመት ነው 3 ዓመት አካባቢ 2 ዓመት ተሸኝቶልህ ነበር አይደል?
አዎ 2 ዓመት።
ከዛ 2 ዓመት አካባቢ ተሸኝቶለት እየተመላለሰ መልካም ኑሮ እየኖረ በቤቱም በሀብቱም በንብረቱም በምንገናኝበት ሰዓት ቦታ ሁሉ እያናገረኝ እኔ ሰላም ነኝ፣ ህይወቴም ትዳሬም ንብረቴም ሁሉ ወደ ቀድሞ ቦታው ተመልሶልኛል እያለኝ ነበር። ያው እንግዲህ ትንሽ ስንንቀሳቀስ ሴጣን ይቀናብናል ማለት ነው። የቀድሞ በደላ ትንሽ ስንቀሳቀስ ከቀድሞ የበለጠ ደግሞ ጸጋን ስናገኝ አሁንም ያ ያደፈጠ ሴጣን ወይም ደግሞ የተንኮለኛ ቤት አይፈርስምና ያን ያው ቅናት ደግሞ ያው ለጠላትነት ሰውን ለማጥፋት ስለምንሞክር ያው ግድ መጸለይ መበርታት ያስፈልገናል። ከጸለይን ከበረታን ደግሞ እንደዚሁ እሱ በአንድ ቀን ነው መጣ። በአንድ ቀን ጠዋት ነው የተያዘለት ማለት። ያ ከምንድን የሚመጣ ነው? እግዚአብሔርን ከማምለክ፣ በእግዚአብሔር ቤት ከመኖር፣ በመጸለይ፣ ቤተሰቦችን ሰብስቦ በመጸለይ፣ በመስገድ፣ በመስራት፣ ከመልካም ስራ በመስራት ያው እግዚአብሔር ድንቅ ስራውን ይሰራለታል ማለት ነው። እና ቅዱስ ሚካኤል መጨረሻውን ያሳምርልህ። አሁንም ጠላትን ዲያብሎስን ይሰርልህ። እግዚአብሔር ባርከን። ትዳርህን መልካም ትዳር ያለ እግዚአብሔር ባርከን።
ሁሉም አለ። አንበሳው፣ እኔ አንበሳው እኮ ነኝ። አንበሳው እኔ አንበሳው አንበሳው።
አንበሳ ማለት ነው።
አንበሳ ጎበዝ ጀግና አንበሳ አንበሳ።
ጀግና።
ጀግና ጀግና።
የሚበልጥህ የለም።
ጀግና እንዴ ማን አለ? ማን አለ?
ቅዱስ ሚካኤል አይበልጥህም?
እሱማ ይበልጠኛል። እሱ ባይበልጠኝማ ዓለምን በአንድ እግሯ ነበረ ማቆማት። እኔ አንበሳው፣ እነሱ ይበልጡኛል። እኔ ይበልጡኛል። አዎ አዎ ይበልጡኛል።
ቅዱስ ገብርኤልስ?
ወይኔ ወይኔ ወይኔ! ኧረ እሱን አትጥሩብኝ። እነሱን አትጥሩብኝ።
ቅዱስ ገብርኤልስ?
ኧረ እሱን ተው።
አቡነ ተክለ ሃይማኖትስ?
ውይ እኔ ኧረ እኔ እነሱ አትጥሩብኝ፣ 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 አትጥሩብኝ። እኔ አንበሳው አትጥሩብኝ፣ አትጥሩብኝ።
የት ሀገር አንበሳ ነህ?
ገላ ሳሙና የሴት ወይዘሮ ነይ ነይ በጓሮ ይደፈንልሽ የሴጣን ጆሮ። እኔ አንበሳው።
እስኪ ድገመው፣ እስኪ ድገመው፣ ድገመው፣ ድገመው። አይ ታዘዝካ፣ በስላሴ ስም ታዘዝክ።
የሴት ወይዘሮ ነይ ነይ በጓሮ ይደፈንልሽ የሴጣን ጆሮ። እኔ አንበሳው፣ እኔ አንበሳው።
ማነው ስምህ?
እኔ አንበሳው።
አንበሳው ስምህ ማን ነው?
ሁሉም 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 ሁሉም።
የት ሀገር
በአባቷም በእናቷም የመጣው ሁሉም ነኝ። ሁሉም።
አዮ ሞሚና።
ሁሉም። አዎ በቃ አለ በእሱ ስር ያደሩ ናቸው።
አዮ ሞሚና ስር የት ነው የተሾምከው?
ኧረ እኔ አልተሾምኩም። ውሻ ይችልክስክስ ያዘች ነው።
እንዴት ያዘቻችሁ?
ያዘን አብሳሪው መልአክ ያዘን ያዘን አብሳሪው መልአክ ቅዱስ ገብርኤል ያዘን ያዘን። አሁን ይዞናል። ምንም ማድረግ አንችልም። እኔ አንበሳው ግን በቀላል ወይኔ፣ ኧረ እንደዚህ በቃ።
ማነህ? ማን ነው ስምህ? ስምህ ማን ነው? አንበሳው ስምህ፣ ሌላ ስምህ፣ ሌላ ስምህ፣ ትክክለኛው ስምህ ንገር። ትክክለኛው ስምህ ሁሉም ማን ማን?
እሺ አንበሶ ሰንጋላ ዳልሞቴ ጠቋር አባቡሌ ሁሉም አለ።
ሺህ አንበሳው የተባልክ ለዚህ ነው እንደ አንበሳ?
እንዴ ነው አንበሳ አንበሳ።
ሺህ አንበሳ ነው። ሺህ አንበሳ።
አንበሳ።
ሺህ አንበሳ።
አንበሳ።
ሺህ አንበሳውን ነው የምትወስደው?
እንዴ እና አንበሳ ነና በቃ።
ማን ነው ያወጣልህ?
እኛ ስራችን ምን ሆነ? አንበሳ ነና።
እርስ በራሳችሁ ነው አይ ቆይ፣ እርስ በራሳችሁ የምትሿሿሙት ወይስ ሰው ነው የሰጠ ይሄንን ስም?
ኧረ ምን ሰው ይሰጠኛል? በዛ ሰው ላይ አድራለሁ እንዴ አድራለሁ እንዴ። እና እኛ ራሳችን በራሳችን እኛ እንዴ እኛ እኮ እኛ አንበሶቹ እንዴ ኧረ እኛ ምንም ሰው አያስፈልገንም። እኛ አዳም ዘር ልክስክስ ውሻ ቆሻሻ ግሞች ናቸው። እኛ አንበሶቹ ግን ኧረ በስመ አብ ጽድት ያለን ምናምን አለ።
ጽድት ያላችሁ?
አዎ፣ ጽድት ያለን።
ማን ከየት የመጣችሁ ናችሁ?
እኛማ እንዴ አለና ካለንበት ካለንበት ነው።
እንዴ? እንዴ ካላችሁ ከየት ነው የመጣችሁ ልጅቷ?
ካለንበት። ልጅቷ ከዛው ከአርሲ ከአርሲ ከአርሲ።
ከአርሲ ከየት?
የሞሚና ክልል ናት። በቃ እዛው ናቸው።
የሞሚና ክልል።
አያቶቿ እዛው ናቸው። በእናት ወገን ሁሉም ይገድማሉ። እምቡር ነው እምቡር፣ ያው እስክስክስ ነው ሁሉም። አዎ እምቡር።
እስኪ እንዴት ነው እምቡር?
እንዴ ኧረ
እስኪ አሳየኝ። አይ ታዘዝካ እንዴ? እንዴት ነው እምቡር?
ሰውዬው እንዴ ኧረ
አዎ ግድ ነው እንዴ ታዘዝክ። እዚህ ጋር እምቡር ነው። እኛም እንድንመጣ
እንዴ ደስ ይለናል።
ከሺህ አንበሶ ሌላ ማን ያለው?
በቃ መስተፋቅር፣ የእድል መተት፣ የቤተሰብ መተት አለ። አይነ ጥላ ቡዳ አዎ አለ። አዎ እንደዚህ አዎ በቃ።
ጅቡ።
አዎ ጅብ።
ሺህ አንበሶ እያለ እንዴት ጅብ ገባ?
እንዴ ልጅቷ እኮ ናት እንዴ። በቃ የትምህርት ቤት መተት አለ። በምግብ የገባ አዎ እዚህ ወደ ውስጥ አውሬ ስራ አውሬ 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 ስራ።
ስንት ናቸው አሁን ልጅቷ ላይ ያላችሁት?
ጠቅላላ ወይኔ።
ጠቅላላ
ወይኔ።
ጠቅላላ ስንት ናቸው?
እሺ እናገራለሁ እናገራለሁ።
እኮ ጠቅላላ። አዎ፣ እናቶቻችን እንዲህ ነበር የሚገብሩት። ዛሬም ይህ ባህል ሆኖ በየወንዙ ዳር እንደዚህ እያደረገ እያስገዘፈን እያስጨፈረን ብዙ እናቶቻችንን አንቆ የገደላቸዋል። በመንፈሱ ተገዝተው ማለት ነው። በሴጣን በዲያብሎስ ተይዘው ብዙ እንደዛ አንገታቸው እስከሚበጠስ ድረስ እያስጨፈራቸው እያስጓራቸው ደም እስከሚተፉ ድረስ ልቦናቸው ፈርሶ እስከሚሞቱ ድረስ እንደዚህ አይነት ነው መንፈስ። ያ ሺህ አንበሶ ነኝ ደግሞ ሰው ነው የሚመጣው፣ የሚሰጠው ይህንን ነው። ሰው ነው የሚሰጠው። ራሱን በራሱ እየተሿሿመ ሺህ አንበሶ፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሺህ አንበሶ ወይም ደግሞ አብዱልቃድር፣ ሰይድናው ከድር እየተባለ እንደዚህ በየአካባቢውና በየሰፈሩ በየጎጡና በየተራራው ስም እየተሰየመው ዛሬ ብዙዎችን ከእግዚአብሔር መንገድ የለየ መንፈስ ዋናው በኢትዮጵያ ላይ ነግሶ ያለው እንደዚህ አይነት መንፈስ ነው። በየሰፈሩ ኦፋ ካለ ኦፋ እኮ ኦፋ ጨፌ እየተባለ ይሰገድለታል። አዳልሞቲ ካለ አዳል እሱ አዳልሞቲ እየተባለ ይገበርለታል። ጠቋር ካለ ደግሞ የዚህ ቤታ ጠቋር ልክ እንደዚህ ወደ ሰሜን አካባቢ አንድዬ አዳልዬ እየተባለ ይገበርለታል ማለት ነው። እንደዚሁ የትላልቅ ቦታዎችና ትላልቅ ቦታዎችን እየጠቀሱ ሕዝብን ምዕመናንን እያሰቱ በሚካኤል ስም በገብርኤል ስም አንድ ላይ ሆነው እየተነገሰ በአንድ ወቅት እኔ ወደዚህ ወደ ጻድቃኔ ማርያም የሄደ ሰው ካለ ወደ ጻድቃኔ ማርያም ለሱባኤ በምሄድበት ሰዓት ምን ያደርጉ ነበረ? እኔ ቦታውን ለመጀመሪያ ስሄድ ጧፍ፣ ዕጣን፣ ዘቢብ ሁሉ ይዘው መንገድ ላይ ተገናኘን። እዚህ ደብረ ሊባኖስ ማነው ደብረ ብርሃን አካባቢ እና በዛም በሚሄድበት ሰዓት እኔ ደግሞ የጻድቃኔ ማርያም ተጓዦች መስለውኝ አብሬ በትራንስፖርት እየተጓዝኩ እያለ እንደ ዛሬ አይደለሁም፣ ሕፃን ነበርኩኝና የት ነው የምትሄዱት ስላቸው፣ አይ እኛ እኮ ወደ ጌታችን ነው የምንሄደው አሉ። ሁለት ወጣቶች ናቸው፣ በጣም የሚያሳዝኑ ገና በአፍላ በ18 እና በ20 ዓመት ውስጥ ያሉ ከ18 በላይና ከ30 ዓመት በታች ያሉ ወጣቶች ናቸው። እነኛ አፍላ ወጣቶች ማለት ነው። እና የት ነው የምትሄዱት? ወደ ጻድቃኔ ነው የምትሄዱት ስላቸው፣ አይ ወደ ጻድቃኔ አይደለም አሉ። እንዴ የት ነው የምትሄዱት? እኔም እኮ ጻድቃኔ ማርያም ነው የምሄደው፣ ጻድቃኔ ማርያም ልሄድ ነው ብዬ እየተዋልክ በኋላ አይ ወደ ጌታችን ነው የምሄደው። ጌታችን ማን? ወደ ኦፋ ለገሰ ነው የምንሄደው አሉ። ኦፋ ለገሰ የሚባል ቤተክርስቲያን አለ እንዴ አልኩኝ። እንዴት አይደለም፣ ኦፋ ለገሰ እኮ መድኃኔዓለምን ያዘክራሉ፣ ቤታቸው አንድ ነው። ስለዚህ ከመድኃኔዓለም ጋር ተመሳስለው የሚኖሩ ስለሆነ ይሄን ዕጣኑን ለኦፋ ለጌታችን ለኦፋ ለገሰ እንሰጣለን፣ ጧፉንና ዘቢቡን ደግሞ ለመድኃኔዓለም እንሰጣለን አሉ። ለምንድን ነው ይሄን የምታደርግ? የእግዚአብሔር ቤተ መቅደስ ከጣዖት ቤተ መቅደስ ጋር አንድ ይሆናል ብሎ እኮ ሐዋርያው ጽፏል። ለምንድን ነው? አይ እኛ አባቶቻችን እናቶቻችን ያስተማሩን የኦፋ ለገሰ አምላክ እንደሆነ ነው ያስተማሩን ብለው እንደዚህ አይነት የመለሱን። ዛሬ ብዙዎች በእነዚህ ወጣት ከእናት ከአባቱ የወረስነው መከራና ስቃይ ለልጆች ዛሬ እንደዚህ አይነት ሲጫወትብናል ማለት ነው። በእንደዚህ አይነት ሁኔታ ውስጥ እያለን እድሜያችንን በከንቱ ያለ ንስሐ እንጨርሳለን ማለት ነውና እንደዚህ ነው ወጣቱ። አብዛኛው ደግሞ ሽማግሌ ውስጥ እድሜውን ገፍቷል። እናቶቻችን እድሜያቸውን ገፍቷል። ግን አብዛኛው የሚያጠቃው ደግሞ ወጣቱን ነው። እግዚአብሔር አምላክ ከወጣቱ ፍሬ ስለሚፈልግ፣ ንጉሥ ከወጣቱ ስለሚወለድ፣ ካህናት ከወጣቶች አብራክ ስለሚወጣ ስለሚወለድ፣ ካህን፣ ዲያቆን፣ ቀሳውስትም እንዳለ ለቤተ ክርስቲያን አገልጋዮች ከወጣቶችና በወጣትነታቸው ከጉልበታቸው አብራክ ስለሚገኝ በዚህ አብራክ ውስጥ እንዲጨናገፍ አድርጎ ወጣቱን የሚይዝ አጋንንት ማለት ነው። በየአካባቢውና በየሰፈሩ እንዲህ አምልኮት እየሰጠን የምንሰግድለት ማለት ነው። እና እግዚአብሔር ከእንደዚህ አይነት ይሰውረን። መድኃኔዓለም ኢየሱስ ክርስቶስ በመስቀሉ ኃይል ይጠብቀን። አምላከ ተክለ ሃይማኖት ከእንደዚህ አይነት ፈተና ያውጣን፣ ይሰውረን። እሺ፣ አቤት አዳል አዳል።
አቤት።
አዳል ሞቲ ነው። ጠቋርም አለ። ብር አለንጋ አለ የለም። እሺ፣ አዳኝ ወርቁስ?
የለም።
የለም። አዳኝ ወርቁ የለም። እሺ፣ ማን ግራኝስ? ግራኝ አባ ጉግሳ?
የለም።
የለም። ወሰንጋላ አለ?
አለ።
አለሁ። አዳልሞቴ አለ። ጠቋር አለ። ሌላ?
ሸምሱ።
ሺህ አንበሱ። ሺህ አንበሱ ከአያቷ ነው የመጣኸው? ስንት ህዝብ ስንት ትውልድ ጨርሰሃል? ስንት ትውልድ ጨርሰሃል?
እንዴ አሁን የሚቆየው ነው ያለውበት?
አንተ ከጀመርክ ጀምረህ ስንት ትውልድ ጨረስክ?
አረ ብዙ ሞተዋል። ብዙ አባቷንም ገደለ ቀበር አግተናል። እኛ አንበሶች አባቷን ገለናል።
አባቷንም ገደልክ?
ገደልን።
ለምን?
ልጅቷንም እኮ ልንገል ነበረ ከደረሰ።
ምን ስልጣን አለ?
አብርራት የእድል መተት አብርራ
አሁን ጠቅላላ ስንት ናቸው? ቶሎ በል ጠቅላላ ንገረኝ። ጠቅላላ ስንት ናችሁ?
እንዴ ኧረ ምንድን ኧረ ላሽ አቦ፣ እኛ እንደዚህ ያለ ነገር አይመቸንም።
እንዴ? ላሽ ላሽ ነው።
እኛ አይመቸንም። አዎ ላሽ ነው አቦ። እንደዚህ ያለ ነገር ምናምን አይመቸንም።
እንዴት?
አይመቸንም። በቃ እንደዚህ ያለ
ቁጥራችሁ ቁጥር መናገር እንዴ? ለምን ታለቅሳላችሁ?
እናቷ ላይ አለ።
እናቷ ላይ ያላችሁ?
አለ።
የት አለች እናቷ? ጥራ።
እናቷ እዛ ጋር ናት።
አለ ሰብስበህ እስከምትወጣ ድረስ ምንም ስራ እንዳትሰራ።
አሁን ልሰብስብ?
አዎ ሂድ ሰብስብ ቶሎ በል። እሺ ሰበሰብክ? አሁን ሰበሰባችሁ? ስንት ናችሁ ጠቅላላ?
የእናቷ።
የእናቷ ስንት?
እሱማ
የት አለች እናት? የት አለች እናት? ነይ በላ። ለምን እሷ ታድራለች እዛ በረካ። ነይ በላ። እናታችን እንደምን ነው? እንደምን ነዎት?
እግዚአብሔር ይመስገን።
ሰላም ነሽ? እንዴት ነው?
እግዚአብሔር ይመስገን።
እንዴት ነው? ይሄ ምን ይመስልሻል?
አይ እኔ አባቴም አይሰጥም እናቴም አትሰጥም፣ ግን በትውል ላይ ነው ያለው፣ በአያታችን ነው ያለው።
በአያት በኩል ነው። አንቺ አታመልኪውም?
እኔ አላውቅም።
አታመልክም?
አያመልክም። አባቴም ራሱ አያመልክም።
አሁን ይሄ ከአያት ከቅድመ አያት የመጣ ነው ማለት ነው።
ከአያት ቅድመ አያት ነው። የእሷም በአባቷ የአያት ነው።
በአባቷም አያት ነው፣ በአንቺም በአያት በኩል ነው። እናንተ አታመልኩበትም። እሺ አንተ አሁን ከእናቷ ላይ ሰበሰብክ? ሰብስበሃል? ስንት ሰበሰብክ? ስንት ሰበሰብክ? ቶሎ በል እንድሸኝህ።
ኧረ በሙሉ አንሄድም።
ለምን? ማን ነው የምትቀረው? ለምንድን ነው የማትሄደው?
አንሄድም።
እንዴ አንተ ባዘዝከው ነው እንዴ?
በሙሉ አንሄድም።
አንተ ባዘዝከው ነው ወይ? አንተ ባዘዝከው ነው ወይ?
ልጅቷን ትንሽ እናሰቃያት።
አይ የምን ማሰቃየት? የለም። በናዝሬቱ በጌታ በኢየሱስ ክርስቶስ ተንበርከክ። የምን ቶሎ ጠቅላላ ስንት ናችሁ? ዘጠኝ ናችሁ? ዘጠኝ ናችሁ?
ያው
እ? ከእናትየዋ ስንት ሰበሰብክ?
እናቷ
ስንት ሰበሰብክ? ቶሎ በል። 15። 9 እና 15
አንድ ላይ ሲደመር ስንት ነው? 24።
24። 24ታችንም ቶሎ በል።
24ታችንም ስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል።
መድኃኔዓለም ስም ታስረናል።
ለዘላለም በትምህርቷም በስራዋም በቤተሰቧም በእናቷም በአባቷም የለም።
ለዘላለም በትምህርቷ በስራዋ በቤተሰቧ በእናቷ በአባቷ የለማ።
እሺ ያለን ሁሉ ቶሎ በል። 24ታችንም በስላሴ ስም ልጅቷን ለቀን።
24ታችንም በስላሴ ስም
አይ ታዘዝካ፣ በጌታ በኢየሱስ ክርስቶስ አዘዝኩ እኮ ቶሎ በል።
ገና ምኑን አያችሁ ሳትሰቃይ ልጅቷ።
አይ ስርዓት እንዴ አንተ እኮ በል አውጣ የእድል መተቱም ቶሎ በል ቶሎ በል በል። 24ታችሁም በጌታ በኢየሱስ ክርስቶስ ስም አዘዝኳችሁ። ቶሎ በል ሰብስብና አፍ ላይ ሁን ቶሎ ሰብስብ። 24ታችሁ ምንም ስራ እንዳሰሩ በጻድቁ በአቡነ ተክለ ሃይማኖት ስም ታዘሃል። ቶሎ ሰብስብና አፍ ላይ። የምን መሰቃየት ማሰቃየት ማን ሰቃያለ? ቅዱስ ሚካኤል እያለ የህዝብን ልጅ ለምን ታሰቃያለህ? መድኃኔዓለም እያለ ቶሎ በል። 24ታችንም በስላሴ ስም በናዝሬቱ በጌታ በኢየሱስ ክርስቶስ በድንግል ማርያም ስም በኪዳነ ምሕረት ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያቸዋለሁ። ሰባት ጊዜ ጮህ፣ ሰባት ጊዜ ጮህ። ቶሎ በል፣ ሲኦል አስሬያቸዋለሁ። ወረፋ እንጠብቅ፣ ወረፋ እንጠብቅ። ተነሽ ተነሽ፣ ያው ባለበት ነው የምትሸኘው። እሺ ማነሽ? ማነሽ?
ቤዛ ቤዛ።
ቤዛ እንዴት ነው? እስኪ አማትቢ አማትቢ እስኪ አማትቢ በደንብ አማትቢ እንጂ እንደ በስር።
ወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ቤዛ ደህና ነሽ? ክርስትና ስምሽ ማን ነው?
ወለተ ጻድቅ።
ወለተ ጻድቅ። የተክለ ሃይማኖት እህት ነሻ? እንግዲህ እቺ ማን ናት?
እናቴ ናት።
ኧረ ተይ እናትሽ ናት። እንዴት ነው ትጸልያለሽ?
አዎ ብዙም አልጸልይም፣ ግን ያው ልጸልይ ስል በቃ ይጫነኛል እንቅልፍ። እዚህ ከመጣውም እንቅልፍ ይጫነኛል። እንዳልጸልይ ስነሳሳ በቃ ውስጤ ተስፋ ያስቆርጠኛል። ግን እንደዛው ግድ እየሆነብኝ እሄዳለሁ፣ ጸሎት ቤትም እሄዳለሁ። ስቆም ወገቤን ይዘኛል። ግን እንደዚህም እንዲህም እያልኩ እየተወላገድኩ አልቀመጥም፣ ጸልያለሁ፣ አልረታም። ግን እሱ እንደሆነ አውቄያለሁ። እርኩስ መንፈስ በውስጤ እንደሆነ አውቄያለሁ።
እስኪ ይህንን ህዝብ ምን ብለሽ ትመክሪዋለሽ? እንዳንቺ በመንፈስ ለተጠቁ ህዝብ ሰዎች እንዳንቺ በወጣትነታቸው ለተጠቁ ሰዎች ምን መልእክት ታስተላልፊያለሽ?
እኔ ምንም አይደለም። ለእኔ እንደደረሰ ለሁሉም ይድረስ። እኔ ጸልዬም አይደለም፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ግን እንደ ኃጢአቴም እንደ በደሌም ሳያይ እኔን ያው ዛሬ ምሮኛል። ቅዱስ ሚካኤል ሊቀ መላእክቱ አብሳሪው መልአክ ቅዱስ ገብርኤል እኔ እንደማረኝ ሁላችሁንም ይማራችሁ። የተጨነቃችሁ የታሰራችሁ ተፈቱ። የተጨነቃችሁ ይማራችሁ። ቅዱስ ሚካኤል ሊቀ መላእክቱ በደጁ ረግጣችሁ ሳትደሰቱ እንዳትሄዱ። ደስታው ደስታ ይሁንላችሁ። ለእኔ እንደተደሰትኩ ለእናንተም ደስታ ይሁንላችሁ። ለእኔ የደረሰ ለእናንተም ይድረስላችሁ።
አይዞሽ፣ እግዚአብሔር ፈውሶሻል፣ መድኃኒዓለም ፈውሶሻል። በርቺ፣ አሁንም ቀጥቀጪው። እሺ፣ በርቺ በጸሎት። ና እስኪ አንተ ምንድን ናችሁ? ና አንተ ምንድን ነው? መተት ናችሁ? በንግድ የገባችሁ የንግድ ናችሁ? ምን ነው አይሸለቻችሁም እንዴ? አይሸለቻችሁም? በመላክ አይሸለቻችሁም ወይ? አይሸለቻችሁም እንዴ መላክ? ስንት አጋንንትና የምን መተት?
መተት ነን።
ምን አድርገው ተባለ?
እንዳይሰራ።
እንዳይሰራ። እሺ፣
እንዳይሰራ።
ለምን?
ለምን ይሰራል?
ለምን ይሰራል? እንዴት? በቃ ስርዓት ያዛ፣ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ተንበርከክ፣ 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 ተንበርከክ። አይ መሄድ ትፈልጋላችሁ አለ አሁን መሄድ ቶሎ። በስላሴ ስም፣ በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኸ። ቶሎ በል፣ ሰባት ጊዜ ጮኻችሁ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ና እስኪ እርጎ ና፣ በእርጎ የገባክ ቶሎ ቶሎ ብድግ። እዚህ ጋር ቦታማ አውደ ምሕረቱን ለቀቅ አድርጎ የተፈወሰ ምን ነው? ምን ነው? ምን ነው? ኑ እስኪ ኑ። ምን ነው? ምን ነው? ምን ነው? ምን ሆናችሁ ነው? አተ ሚስጥር ለምንድን ነው እንደምታደርጉት? አፉን ስርዓት በስርዓት አናግረኝ። አፉን አትክፈት፣ አትክፈት፣ አፍክን አትክፈት፣ አፍክን አትክፈት። በስርዓቱ አናግረኝ። የምንድን ነው? ምንድን ነው? አፍክን በምን?
የገባውም አለ። በወተት።
በወተት የገባ ሌላስ?
በዚህ ልብስ ላይ ራሱ አለ።
በልብሱም ላይ እንዴት?
ማስተር የተመረቀበት ነው።
ማስተር የተመረቀበት ነው። ማስተሬት አለው።
እሱም ብሎ ባለ ማስተር፣ እሱም ብሎ ባለ
ማስተር የተመረቀ ነው። እና እስኪ ልብሱን አሁን ነጠላውን አሁን ምኑ ጋር ነው የተመተተው? ቶሎ በል።
ልብሱ ላይ ነው የተመተተው።
የት ጋ ነው የተመተተው? አሳየኝ። የት ጋ ነው? የት ጋ ነው የተመተተው? Laundry ሰጥቶ እንዴት?
Laundry ሰጥቶ አውቋል የመተተውን ግን ይቅር ይበለው ይለዋል መድኃኒዓለም።
ስለዚህ አንሳት። ምን አርግ ተብሎ ነው? አይ አናግረኝ እንዴ አናግሩኝ፣ በስርዓቱ አናግሩኝ፣ በስርዓቱ አናግረኝ። ምን አርግ ተብለን የተመተትከው?
እሱ ብዙ ነው፣ ልክ የለውም አባ፣ ተነግሮ አያልቅም። የልጁ
ስንት ናችሁ? አሁን ስንት ናችሁ? ስንት ስንት ናችሁ?
ስፍር ቁጥር የለውም።
መሄድ አትፈልጉም?
እንሄዳለን።
ማንኛው ነው የሚሄደው?
የወተቱ እንሄዳለን። ሌላው ደግሞ ቀጠሮ በቀጠሮ።
እሺ ቶሎ በል፣ የወተቱ ሂድ። እሺ በእርጎ የገባ ቶሎ በል፣ ቶሎ በርከክ በርከክ በል ቶሎ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም፣ በመድኃኔዓለም ስም እኮ ውጣ ብያለሁ። አውጥተህ እባቡን አውጥተህ ትሄዳለህ። ካዲያ እሺ፣ እሺ፣ አንድ ላይ ቶሎ በል ተነስ፣ ውረድ፣ ውረድ። እባቡን አውጥታችሁ ትሄዳላችሁ። እባብ ካለ እባቡን እሺ፣ የምትሄድ ዘጋ መሄድ ምንድን እግዚአብሔር ይመስገን። ትሄዳላችሁ፣ ትሄዳለህ። እሺ፣ እጅን አውጣ፣ እጅን የምትሄድ እዛ ጋር የምትሄድ ሂድ፣ ሂድ፣ ሰብስብ፣ ሂድ፣ ሰብስብ፣ ፈልግና ነው ቶሎ በል ሰብስብ፣ ሂድ፣ ሰብስብ አለ፣ ሂድ፣ ሰብስብ፣ አንሳና ና፣ ሂድና አንሳና ና፣ አንሳና ና፣ ቶሎ በል። እጅን የምትሄድ ብቻ ነው ፈልግ፣ የምትሄድ ብቻ፣ የምትሄድ እዛው ባለበት፣ እዛው ባለበት፣ እዛው ባለበት። እሺ ወንዶች ቆይ፣ የወንዶች ቆይ፣ እዛው ባለበት ባለበት ተንበርከክ፣ እጅን አንሳ። ባላችሁበት ባላችሁበት የምትሄዱ ብቻ፣ የምትሄድ ብቻ፣ ባላችሁበት ብቻ በቅድስት ሥላሴ ስም የምትሄድ በቅድስት ሥላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም ለዘላለም ሁላችንም ሲኦል ታስረናል። በሀብታቸው፣ በንብረታቸው፣ በጤናቸው፣ በስራቸው፣ በሕይወታቸው ላንገባ ለዘላለም በቅድስት ሥላሴ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ለዘላለም እንዳትመለሱ ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል፣ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጻችሁ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እሺ፣ አሁን እዚህ ጋር የሚሄድ ያለ ዞር በል፣ ሂድ፣ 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 እዛ፣ ሂድ። ቶሎ ውጣ፣ ቶሎ ውጣ፣ አንድ አልጠብቅም፣ ቶሎ ውጣ። ያልተሸኛችሁ የሴት መንፈስ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። ምንም ስራ እንዳትሰሩ በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው፣ በልቦናቸው ላይ ምንም ስራ እንዳትሰሩ በኢየሱስ ክርስቶስ ስም የታሰራችሁ ነው። በቃ ዘር በል፣ ዘር በል። አሁን ተነስና ተነስ፣ ተነስ፣ እዚህ ጋር ቦታ ቶሎ፣ ቶሎ ተነስ፣ ተነስ። እዚህ ጋር ያለ የሴት መንፈስ ተነሳ። የሴቶች ላይ መንፈስ ቅድም ነበር ስትሸኝ ተሸኝ ያልኩ። ቶሎ ብድግ እዚህ ጋር። አይ በቃ፣ በቃ የምትሄድ ከሆነ ትሄድክ ነው። አዳልሞቴ ትሄዳለህ እ ትሄዳለህ ወይ? እሺ፣ እዛው ባለበት ተንበርከክ። በስላሴ ስም፣ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። በስላሴ ስም ሲኦል ታስራ ሰባት ጊዜ ጮኸ ውጣ። ቶሎ በል፣ ቶሎ በል። እንግዲህ መጸለይ ያስፈልገናል። ካልጸለይን አጋንንቱ ስሙ ሲጠራ ይጮህና ይወጣና እዚህ ጋ ቅር ይለዋል። ቅር የሚልበት ምክንያት ስለማንቀጠቀጥ ዝም ብለን በልተን ስለምንተኛ ብቻ ነው። ቤተ ክርስቲያን ደግሞ መጥቶ መተኛት የለም። ጸበል ላይ ተቀምጠው አሁን ብዙ ሰዎች ብዙ እዚህ ጸበል ላይ የተቸገርንበት ዋናው ትልቁ ችግር እንደዚህ አይነት ችግር ላይ ነው። ሊድኑ ይመጣሉ፣ ግን ማታ ከ9 ሰዓት በኋላ መጠጥ ቤት ናቸው ያሉት። አሁን እነኚህ ሰዎች እግዚአብሔር እንዴት ይድናል? እንዴት ይፈውሳቸዋል? እንኳን እግዚአብሔርና ሰው እንኳን ይሉንታ ይወስዳል ማለት ነው። ሊድኑ መጥተዋል፣ ሱባኤ ሊይዙ መጥተዋል። ግን ከ9 ሰዓት በኋላ ከጾሙ በኋላ መጠጥ ቤት፣ አረቄ ቤትና ጠላ ቤት ነው የምናገኛቸው። ታዲያ እነኚህ ሰዎች እንዴት ይድናሉ? እንዴ ሱባኤ እዚህ ቦታ እኮ ሱባኤ የመጣ ነው ለመስገድ፣ ለመጸለይ፣ ለመዳን ነው። ለመዳን ለመጸለይ ስለሆነ የመጣ ነው። እኛ ተብሎ አይደለም ብሉ። እንግዲህ እንደ ሌላው ገዳም በበሶ በቆሎ ማድረግ አንችልም። ለምን? ይሄ መሀል ከተማ ስለሆነ እንደ ሌላው ሕግ ማውጣት አቅቶን አይደለም። አስፋልት ዳር ነው ቤተ ክርስቲያኑ፣ አስፋልት ዳር ነው። ብዙ ነገሮች አሉ ለፈተና የሚያጋልጡ። ወደ ጫካ ቦታ ቢሆን ጫካ እንደዚህ ወደ ጋራው አካባቢ ቢሆን ምንም ሽታም ምንም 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 አይደርስ፣ ከሰውም ጋር አንገናኝም ማለት ነው። ይሄ ግን እዚሁ ከተማ ዳር ስለሆነ ለሱባኤም አመቺ ስላልሆነ ለዛ ብለን ነው ዝም ብለን ሕግ ማውጣት አቅቶን አይደል። እንደ ሌላው ገዳም የወጡትን ሕግ እንኳን ልንፈጽማቸው አልቻልንም ማለት ነው። ጸበልተኛው እዚህ ይመጣና የወጡትን እዚህ ተቀማጩ የጸበልተኛ ማለት ነው የወጡትን ሕግ ሊፈጽም ሴት ከወንድ ጋር መቀመጥ አይቻልም ብለን አውጀን ሕግ አውጥተናል። ግን እነሱ አራት አምስት ሆነው ተቃቅፈው ነው የሚቀመጡት። ታዲያ ይሄ ቦታ እንዴት ሊያድን እነኚህ ሰዎች እንዴት ሊድኑ ይችላሉ? መንፈስ ያለበት ሰው እንዴት ሊድን ይችላል? ከዚህ ግቢ ውስጥ ከ12 ሰዓት በኋላ አትውጡ እንዳትወጡ ብለን ሕግ አውጥተናል። ቤተ ክርስቲያኗ ሕግ አውጥታ፣ እነሱ ግን እስከ 2 ሰዓት ድረስ ልክ እንደ ሶደሬ እንደሄዱና ወይም ደግሞ አዳማ ትላልቅ ካፌዎች ማታ ምሽት እንደምና ጫካ ላይ ነው የምናገኛቸው። እነኝህን ሰዎች እንዴት ይድናሉ? እንዴት አጋንንቱ ይወጣል?
ወይም ደግሞ እንዴት የተሸኘው አጋንንት እንዴት ተመልሶ አይገባም? ስለዚህ ለእንደዚህ አይነት የሚመጡ ሰዎች ብዙዎች ስለሆኑ መዳናቸውን ጊዜ እያስረዘሙ ያሉ ስለሆነ እንግዲህ እግዚአብሔር በምሕረቱ ይጎብኛቸው ነው የምንለው። ለዚህ ነው አጋንንቱ ይመጣል እዚህ ጋር ሲጮህ ስሙ ሲጠራና የእግዚአብሔር ስም ሲጠራ ይመጣል፣ ይንቀጠቀጣል። ለስሙ ይንቀጠቀጣል። ግን ሰዎቹን ለመልቀቅ ደስተኛ አይደለም ማለት ነው። ተገዶ እንኳን እንዳይሄድ ለምን ጌታ ልትድን ትወዳለህን ያለው ዛሬ መጻጉዕ ስለሆነ ይህን ነው። ልትድን ትወዳለህ። በቃ መዳን ከወደድን እግዚአብሔር ሕግ ቤተ ክርስቲያኗ የምታዘውን ትእዛዝ መፈጸም አለብን። መስገድ አለብን፣ መጸለይ አለብን፣ ወደ ፈጣሪያችን መጮህ አለብን ማለት ነው። ልንዝናና እስካልመጣን ድረስ እና እንደዚህ አይነት ሰዎች ያው እንግዲህ ብዙ አንዳንድ ጊዜም ብዙ አስቸጋሪ ጸበልተኛ ስላለ ቤተክርስቲያን ሁሉንም ችላ ነውና ለመዳን እስከመጡ ድረስ ማጎሳቆል አትችልም። ግን ነፃነት ሰጥተን ነው ያለነው ማለት ነው። ብትድኑ ትድናላችሁ፣ ባትድኑ ደግሞ እንግዲህ እግዚአብሔር 15 ቀን 3 ዓመት የተቀመጡ ሰዎች አሉ ሳይድኑ ከመንፈስ ጋር እንደዚህ እየተመላለሰባቸው እንዴት ይሄዳል? እንደ ልባቸው እየበሉ፣ እንደ ልባቸው እየተዝናኑ፣ እንደ ልባቸው እየጠጡ ከተማ አዳማ እዚህኛው ከተማዋ ጠበብ ስላለች አዳማ ይወጡና ተዝናንተው ተመልሰው እዚህ ይመጣሉ ማለት ነው። እና እንደዚህ አይነት ሰዎች የመዳን ጊዜያቸውን እያስረዘሙ ስለሆነ ወይ ከዓለማዊ አልሆኑ ወይ ከእግዚአብሔር አልሆኑ እና እንደዚህ የምታደርጉ ሰዎች በእግዚአብሔር ስም እንደው ባታደርጉት ድናችሁ ብትሄዱ ቦታው ላይ በረከት ግድ የለም። እናንተ ዳናችሁም አልዳናችሁም እግዚአብሔር የሚያድነው ሰው አያጣም። መድኃኔዓለም የሚፈውሰው ሰው አያጣም። ያመጣዋል። አሜሪካን ያለውን፣ አውሮፓ ያለውን፣ እስያ ያለውን ያመጣና እዚህ ቦታ ድኖ ይሄዳል። እናንተ ግን እዚህ ቁጭ ብላችሁ ጌታ በወንጌል የተናገረው ነገር አለ። የአብርሃም ብዙዎች መጥተው ከሩቅ አገር መጥተው ወንጌልን ሳይማሩ ድምፁን ብቻ ሰምተው አምነው ተጠምቀው ድነው ተፈውሰው ይሄዳሉ። ግን የመንግስት ልጆች ግን ወደ ውጭ ወደ ገሃነም እሳት ይጣላሉ ነው ያለው ጌታ በወንጌሉ። በቃ ይሄን አስቀምጦታል። ስለዚህ እኛም እዚህ ቦታ ስናይ ለምን አልዳነም እሰሩልኝ። እንደ አጋንንት አንዴ ነው የሚታሰረው። በቃ አጋንንት አንዴ አስረዋለሁ በጌታ በኢየሱስ ክርስቶስ በሀብታቸው በንብረታቸው በገንዘባቸው ላይ እንዳትደርስ ምንም ስራ እንዳትሰራ ብዬ አንዴ ግንባር ላይ አስረዋለሁ። ግን እንደ ልቧ እየተዝናናች እየመጣች እንደው እየተገላበጠች እየመጣች እዚህ ጋር 10 ጊዜ ሰርልኝ ብትል ማንም ተቀባይነት አትድንም ማለት ነው። ለምን እንዴት ትድናለች? መች ጸለየች? መች ሰገድን? መች ጾምን? መች ጸለይን? መች ለእግዚአብሔር ተገዛን? መቼ ለእግዚአብሔር ቅዱስ ሆንን? ስለዚህ ለመዳን ቅድስና ያስፈልገናል። በቃ ለመዳን የክርስቶስን ድህነት ለማግኘት ቅድስናና ንጽህና ያስፈልገናል። እንደ ልባችን በቃ እንዴት በቃ ዓለም ላይ እንዳለን እየተገላበጥን እንደ ልባችን እየተዝናናን እዚህ ቦታ እንድናለን ብንል ያ አንድንም ማለት ነው። ትርፉ እንደ ቆቃ ሚካኤል ሄጄ ነበረ አጋንንቱ ተመለሰብኝ እንላለን። እሱ ከዚችም ሳንወጣ ለጊዜው ስሙ ስለሚያቃጥለው ይሄዳል። ስሙ ስለሚያቃጥለው ይሄዳል። ልክ እቺ ማዞሪያዋን አለፍ ስትል ተመልሰው እላዋ ላይ ይሰፍራል ማለት ነው፣ ወይም እላዩ ላይ ይሰፍራል። ስለዚህ ለመዳን እስከመጣን ድረስ መጾም፣ መስገድ፣ መጸለይ። ከውጭ ለምትመጡትም ሰዎች ምእመናን እዚህ ቦታ እንድናለን ብላችሁ እስከምትመጡ ድረስ እቤታችሁ ወደዚህ ስትመጡ እቤት እንዳይቀር መንፈሱን በጌታ በኢየሱስ ክርስቶስ ስም አዘናል፣ ቀጥ ብለህ እዛ ሂድ፣ ከኔ ጋር ሂድ በሉት። አልጋ ላይ፣ በቤት ውስጥ፣ በየቁሳዊ አካል ላይ፣ ልብስ ላይ እንዳይቀር በናዝሬቱ በጌታ በኢየሱስ ክርስቶስ አዘንሃል፣ በመድኃኔዓለም አዘናል፣ እቤት እንዳትቀር ብላችሁ ከአባቶች የተባረከ ንጹሕ ዕጣን ቤቱን አጥናችሁ ትውጡ። አጋንንቱ በዛን ጊዜ ቤት ውስጥ አይቀመጥም ማለት ተከትሏችሁ ይመጣል። ቅዱስ ሚካኤል አስሮ ያመጣዋል። እዚህ ጋር የመዳን ጊዜያችሁ አጭር ይሆናል ማለት ነው። እንደው ሳንሰግድ ቤት ሳንሰግድ ቤት ሳንጸልይ እቤት ዝም ብለን እየበላን እየጠጣን የምንተኛ ከሆነ እቤት ይቀራል አጋንንቱ። እዚህ ስንመጣ የኔ አጋንንት አይጮህም፣ በስውር ነው የገባውና በስውር ይወጣል። እንኳን በስውር በሌላም ቢገባ በስውር ሆነ እግዚአብሔር ከእግዚአብሔር ምስጢር የሚያወጣ የሚጠፋ የለም። ሁሉም የተገለጸ ስለሆነ ማለት ነው በእግዚአብሔር እና እግዚአብሔር የእናንተ ላይ ያለውን በሽታ መፈወስ አቅቶት አይደለም፣ ግን እንዴት እንዳይፈውስ የሚከለክሉ ነገሮች አሉ። እንዳንድን በእኛ ላይ ቁጭ ብለው የሚከለክሉ ነገሮች አሉ። ያ ደግሞ የስጋ ተግባራችን፣ የስጋ ፍላጎታችን፣ ቅድስናን ስለራቀን፣ ንጽህናን ስላልጠበቅን፣ ስለዚህ ለመዳን መጣር ያስፈልገናል። መንግስቱን ለመውረስ ብዙ ድካም መኖር ስላለበት እዚህ ለዚህ ነው አጋንንቱ አሁን እዚህ ጋር እቆያለሁ ሄዳ አልሄድም ትንሽ ልቆይ የሚል ተስፋ ለማስቆረጥ ነው። ስለዚህ መትጋት መጸለይ ያስፈልገናል። ለመዳን እስከመጣችሁ ድረስ ድናችሁ ቤተ ክርስቲያንም ድናችሁ እንድትሄዱላትና ንጹሕ ሆናችሁ እንድትሄዱላት ነው የምትፈልገውና አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ኃይል አጋንንትን ያርቅልን፣ መንፈስ ቅዱስን ያቀርብልን፣ በምሕረቱ በቸርነቱ ጎብኘን። የምሕረት አምላክ የቸርነት ጌታ የፍቅር ባለቤት ኢየሱስ ክርስቶስ የፍቅር ባለቤት ኢየሱስ ክርስቶስ ሰላምን ፍቅርን ያድለን። በሀብታችሁ በንብረታችሁ በገንዘባችሁ ያገለገላችሁትን ሁሉ ጠባቂ መላእክት ቅዱስ ሚካኤል ዋስ ጠበቃ ይሆናችሁ። ከዚህ ወደ ስፍራ በሄዳችሁበት በገባችሁበት ሁሉ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ድንግል ማርያም ወላዲተ አምላክ ከፊታችሁም ከኋላችሁም ከቀኝም ከግራም ሆኖ ይደግፋችሁ። ሀብታችሁን፣ ንብረታችሁን፣ ገንዘባችሁን የእናንተ የሆነውን ነገር ሁሉ መድኃኔ ዓለም ኢየሱስ ክርስቶስ በበረከት ይጎብኛችሁ። እሱ በጠባቂ መላእክት ያቁምላችሁ። በሰላም በጤና ወደ መጣችሁበት እንድትመለሱ እግዚአብሔር አምላክ ምሕረትን ቸርነትን እንዲያደርግላችሁ የምሕረት አምላክ የቸርነት ጌታ የፍቅር ባለቤት የድንግል ማርያም ልጅ ኢየሱስ ክርስቶስ አምላከ ቅዱስ ዑራኤል ረድኤትን በረከትን እንዲያውልብን እንዲያሳድርብን መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን በዚህ ቦታ ደክማችሁ ወጥታችሁ ወርዳችሁ ከትንሽ ከመልካም አስተሳሰብ ጀምሮ ሀብታችሁን፣ ንዋያችሁን፣ ገንዘባችሁን በዚህ ቦታ የሰጣችሁትን ሁሉ መድኃኔ ዓለም ኢየሱስ ክርስቶስ በመንግስተ ሰማያት ዋጋችሁን ይክፈላችሁ። በሀብታችሁ፣ በንብረታችሁ፣ በገንዘባችሁ፣ በጤናችሁ ላይ ጠባቂ መላእክት ይቆምላችሁ። በረከተ ስጋ በረከተ ነፍስ ያብዛላችሁ። ዘራችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛላችሁ።